بسم الله الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه أما بعد، فنواصل درسنا في هذا الكتاب شرح مسائل الجاهلية. ተወሰኑትን አይተናል፣ ደግሞ ያሉትን እናያለን ኢንሻአላህ። عداوتهم للدين الحق ومحبتهم للدين الباطل. أهل الجاهلية عنوان የዛሬው ደርሳችን ርዕሱ ምን ይላል? ትክክለኛውን ዲን ጠልተው ባጢል የሆነውን ዲን መውደድ من خصال الجاهلية ነው ይላል። ስለዚህ መጠንቀቅ ያስፈልጋል። ሐቅ ጠልተን ባጢል የምንወድ ከሆነ فينا خصلة من خصال الجاهلية። عداوة ማለት ጥላት አድርጎ መያዝ ማለት ነው። للدين الحق ትክክለኛውን ዲን ጥላት አድርጎ መያዝ፣ ومحبتهم للدين الباطل ባጢል የሆነውን ዲን ደግሞ መውደዳቸው ከ أهل الجاهلية መስአላ አንደኛው ይሄ ነው አሉ። المسألة 31 31ኛይቱ መስአላ من مسائل الجاهلية وهي من أعجب الآيات أيضا። ያለፈውን እንዳልነው ሁሉ በጣም ከሚደንቁና ከሚገርሙ ተአምሮች ናት አሉ። ሙዓዳቱሁም الدين الذي انتسبوا إليه غاية العداوة ወደ እሱ የሚጠጉበትን ዲን በጣም ድንበር ያለፈ መጥላታቸው من مسائل الجاهلية 31ኛዋ ናት አሉ። ومحبتهم دين الكفار የካህዲያኖችን ደግሞ ዲን መውደዳቸው። እነሱ እንግዲህ የሁዶች ነን የሙሳ አትባዕ ነን እያሉ انتساب ያደርጋሉ። ያንን የሙሳን ዲን غاية العداوة ጠልተው የኩፋሮችን ሙሳንና የሙሳን አትባዖች ጥላት አድርጎ የያዘን የፊርዓውንን ዲን መውደዳቸው من مسائل الجاهلية ስንተኛው ነው እያልን ነው? 31ኛው። ومحبتهم دين الكفار የካፊር ጀምዕ ነው ያሸበብ ኩፋር ይባላል። ዛሪዕ ዙራዕ እንደሚባል ከፈራም ይመጣል፣ ወደፊት ይመጣልናል። أولئك هم الكفرة الفجرة ይላል አላህ سبحانه وتعالى። ፋዒል በፈዓላም ይጀማዓል፣ በፉዓልም ይጀማዓል። እና የኩፋሮችን ዲን መውደዳቸው الذين እነዛ ኩፋሮች عادوهم عادوهم ይላል። ዳሉ ላይ የሚሆነው ትክክለኛ ሐረካ ፈትሐ ነው። عادوهم وعادوا نبيهم وفئتهم እነዛ ኩፋሮች ፊርዓውንና አትባዑ ማለት ነው። እነዚህን የሁዶችን በጣም የተጣሉ የጠሏቸው የሆኑ ነቢያቸውን ሙሳንም የጠሉ የሆኑ فئة اليهود ንም የጠሉ የሆኑትን ኩፋሮች ዲን መውደዳቸው እንግዲህ እንደ ሙዕተሪዳ ነው። الذين عادوهم وعادوا نبيهم وفئتهم غاية المحبة ومحبتهم دين الكفار አለው ጋር ነው የምናያይዘው። ይሄን የኩፋሮችን ዲን መውደዳቸው غاية المحبة ማለት ድንበር ያለፈን መውደድ። እነዛ ኩፋሮች ደግሞ በተገላቢጦሽ እነሱን ጥላት አድርገው የያዟቸው ነቢያቸውንም ሙሳንም كذلك فئة اليهود فرقة اليهود ንም በጣም የሚጠሉ ካዲያኖችን ዲን ድንበር ያለፈ መውደዳቸው خصلة أو مسألة من مسائل الجاهلية 31ኛው መስአላ ነው አሉ። كما فعلوا مع النبي صلى الله عليه وسلم እነዚህ የሁዶች ነቢያችን ጋር እንደተገበሩት እንደሰሩት ሁሉ አሉ። لما أتاهم بدين موسى عليه السلام اتبعوا كتب السحر واتبعوا كتب السحر። ነቢያችን صلى الله عليه وسلم እንግዲህ ነቢያቶች ምንድናቸው ብለናል? خاصة في العقيدة أبناء لعلات ናቸው ብለናል። ዲናቸው دينهم واحد የሙሳና የነቢያችን صلى الله عليه وسلم ዲናቸው ምንድነው? አንድ ነው፣ አይለያይ። ስለዚህ ነቢያችን صلى الله عليه وسلم የሙሳን ዲን ይዘው ሲመጡ ነቢያችን ያመጡትን ዲን የሙሳን ዲን የሚስማማውን ትተው የድግምት መጽሐፋቶችን ተከተሉ። وهي من دين آل فرعون። ሲሕር ከማን ሃይማኖት ነው ያገባው?
ከፊርዓውን እና ከቤተሰቦቹ የሱ ግብረ አበሮች የሱ ተከታዮች ዲን ነው። ስለዚህ እኛ ሙሳን እንከተላለን፣ የሙሳን ዲን ነው የምንከተለው እያለው انتساب አድርገው ይህን انتساب የሚያደርጉትን ዲን በጣም غاية العداوة ተጣልተው የኩፋሮችን ዲን ደግሞ غاية المحبة መውደዳቸው من مسائل الجاهلية 31ኛው ነው አሉ። እንግዲህ ይህንን ምንቀራው ለመጠንቀቅ ነው ስላል መጠንቀቅ አለብን። አንዳንድ ሰዎች كثير منهم ለአንዳንድ ብቻ አይደለም ወደ እስልምና ይነሰባሉ። لكن ትክክለኛ ኪታብ ይሄን ነው የሚለው፣ ሱና ይሄንን ነው የምታብራራው፣ የምታዘው በዚህ ነው፣ የምትከለክለው ከዚህ ነው ሲባሉ يبغضون غاية البغض በጣም ይጠላሉ፣ አይወዱ እነሱ ያሉበት بل يريد كل امرئ منهم أن يؤتى صحفا منشرة ያው ያለበት እሱ ያጸደቀው ኪታብ በዛ እንዲስማማው ነው የሚፈልግ። ያንን መተው ይከብደዋል። ስለዚህ يا شباب ሐቅ በሐዲስ ከተብራራ በቁርአን ከተነገረ ያለህበትን የኋሊት ትተህ ወደ ሐቅ ነው የሚከደው። ሐቅ ይወደዳል። አንዳንድ የኩፋር መሰል እየያዙ يا شباب ከማያውቁት መላክ ምን የሚሉት አባባል አላቸው። مثل باطل هذا አልጨርሰውም መሰሉን ሁላችሁም ታውቁት ይሆናል። ስለዚህ ግዴታው እለመዱት ሰይጣን ጋር መቀጠል ሳይሆን የማታውቀውን መላክ ተዋውቀህ ሐቅ መያዝ ነው ግዴታው ባንተ ነው እንጂ ከማያውቁት መልአክ ምን አይባልም እንደዚህ። ስለዚህ ይሄ 31ኛ መስአላ ነው። መትኑን ቀርተናል። ወደ ሸርሑ እንገባለን። አሸርሑ ይሉና من مسائل أهل الجاهلية ከአህል الجاهلية መስአላዎች አሉ التي خالفهم فيها رسول الله صلى الله عليه وسلم ነቢያችን صلى الله عليه وسلم ከኸለፉባቸው መስአላዎች معاداتهم لدينهم الذي أمروا باتباعه ሃይማኖታቸውን ዲናቸውን ጥላት አድርገው መያዛቸው ነው አሉ። ያ ዲናቸው እንዲከተሉት የታዘዙ የሆኑትን ዲን መጥላታቸው፣ واتباعهم لدين عدوهم የጥላታቸውን ዲን መከተላቸውና መውደዳቸው من مسائل أهل الجاهلية ነው አሉ። إذ معلوم إذ እንግዲህ تعليل አድርገን لأنه እንደማለት ነው የታወቀ ነው አሉ። أن اليهود كانوا على دين موسى عليه السلام የሁዶች በሙሳ ዲን በሙሳ ሃይማኖት መሆናቸው የታወቀ ጉዳይ ነው አሉ። وأن عدوهم هو فرعون وآل فرعون የይሁዶች ጥላት ፊርዓውንና የፊርዓውን ቤተሰቦች ናቸው አሉ። ይህም የታወቀ ጉዳይ ነው። ቁርአን ብዙ ጊዜ እንግዲህ ከነቢያቶች ሁላ يا شباب በስም ደረጃ በብዛት የተዘከረ እንደ ሙሳ የለም። ቁርአን ላይ ከ300 ምናምን በላይ ስማቸው ተዘክሯል ተብሏል ቁርአን ውስጥ። ስለዚህ የእሳቸው ቂሳ ብዙ ቦታ አለ እና ፊርዓውን ጥላታቸው አሉ ፊርዓውን የሙሳና የሙሳ አትባዖች ጥላት መሆኑም የታወቀ ነው አሉ ቁርአን ላይ። الذين كانوا يسومونهم سوء العذاب እነዛ ፊርዓውንና የፊርዓውን ቤተሰቦች እነዚህን የሙሳን ተከታዮች በጣም አሰቃቂ ቅጣት የሚያቀምሷቸው የነበሩ ያንን سوء العذاب ን ሲፈስሩ يقتلون أبناءهم ويستحيون نساءهم ወንዶችን ልጆች ይገላሉ። ይህ እንግዲህ قتل ገደለ ማለት ነው። ቀተለ ሲሆን ደግሞ ሙዳሪዑ ያው يقتل ይሆናል። ለተክሲር ነው ሙባለጋው ይሄ ማለት ነው። አይተውም ማለት ነው። በጣም የሚገሉ ለማብዛት ነው ሲጋው። يقتلون በሚል في سورة الأعراف አለ ቁርአን ላይ፣ ሌሎች ሱረሮች ላይ يذبحون በሚል አላህ سبحانه وتعالى ይናገራል። طيب ስለዚህ ወንድ ልጆቻቸውን ይገላሉ፣ በእነሱ ነው የምትጠፋው ስለተባለ። ويستحيون نساءهم ሴቶቻቸውን ደግሞ ይተዋሉ። ويستعملونهم في أخس الحرف ሲጠቀሙ ደግሞ እነዚህን በኑ እስራኤሎችን ፊርዓውንና የፊርዓውን ቤተሰቦች በጣም በቆሻሻ ሙያዎች ላይ ነው የሚያሰሯቸው፣ ሰራተኛ የሚያረጓቸው አሉ። እነሱ የሚጸየፏቸውን ስራዎች የሙሳ አጥባዖች እንዲሰሩ ያረጓቸዋል። ይህንን እያረጉ በጣም አሰቃቂ ቅጣት ያቀመሷቸውን ሰዎች ዲን መከተላቸውና መውደዳቸው غاية المحبة من مسائل أهل الجاهلية ነው እያሉ ነው። إلى أن بعث الله نبيه وكليمه موسى عليه السلام አላህ እስከሚልክ ድረስ የእሱን ነቢይ እሱን ያናገረ የሆነ ነቢይ ሙሳን ዓለይሂ ሰላም ላከ። ፈኸለሰሁም ላሁ አላህ ነፃ ወጣቸው። ዓላ የዲሂ ዓላ የዲ ሙሳ ዓለይሂ ሰላም በሙሳ እጅ ላይ ሚን ዐዱዊህም ከጥላቶቻቸው ከፊርዓውንና ሚን አሊ ፊርዓውን አላህ ቢየዲ ሙሳ ነፃ አወጣቸው ይላሉ። ወአዐዘሁም ብሂ በሙሳ ሰበብ አላህ የበላይ ያረጋቸው። ወአክረመሁም አላህ ስብሓነሁ ወተዓላ አላቃቸው አከበራቸው። ወኸዘለ ዐዱወሁም ጥላታቸውን ደግሞ አላህ አዋረደና ወአግረቀሁ ባህር እንዳሰጥመው አረገ። ቅሳው መሽሁር ነው ብለናል ያሸባ። ወሁም የንዙሩነ ኢለይህ እያዩ እንግዲህ ፈለማ ተራአ አልጀምዓኒ ፊ ሹዓራ ቃለ አስሓቡ ሙሳ ኢና ለሙድረኩን። ምን ማለት ነው ትርጉሙ? ያሸባ ሁለቱ ጀማዓዎች ሲተያዩ የሙሳ ጀማዓና የፊርዓውን ጀማዓ ቃለ አስሓቡ ሙሳ ኢና ለሙድረኩን ተደረሰብን፣ ጥላት ደረሰብን፣ ከፊታቸው ባህር ስለነበረ ጥላት ደረሰብን ሲሉ ቃለ ከላ ኢነ መዒየ ረቢ ሰየህዲ ነቢዩላህ ሙሳ ዓለይሂ ሰላም ይህንን አሉ እያለ አላህ ስብሓነሁ ወተዓላ ቅሳውን ከዛ በኋላ ባህሩን ምታ ብሎ አላህ ስብሓነሁ ወተዓላ ወሕይ ላከ። ባህሩን ሲመቱት 12 ቦታ ላይ ተከፈተ ብለን ከዛ አስባጥ ይባል ነበር። አሁን ቀባኢል እንደሚባል በአረቦች ዘንድ በበኑ እስራኤል ዘንድ ምን ይባላል? አስባጥ። 12 ሲብጦች ስለነበሩ ለነሱ ሁሉ መንገድ አላህ አደረገላቸውና እግራቸውን ጭቃ ሳይነካው ይባላል ያለፉት። ፊርዓውን ገብቶ የመጨረሻው ጁንዲ ገብቶ ሲያልቅ ያ እንደ ተራራ ከጠውዲል ዐዚም ያለው ውሃ አላህ ስብሓነሁ ወተዓላ እንደ ተራራ ቆሞ የነበረው ውሃ ተገናኘና እንዳለ ምን አረጋቸው? ፊርዓውን ወአለሁ አሰጠማቸው እያዩ። እንደዛም ብለው ካላየን ሲሉ አላህ ስብሓነሁ ወተዓላ ፊ ሱረት ዩኑስ ቅሳውን ዘክሯል። ዩኑስ ላይ ጀሰዱን አላህ ስብሓነሁ ወተዓላ አወጣው እንዲያዩት። ፈልየውመ ኑነጂከ ቢበደኒከ ሊተኩነ ሊመን ኸልፈከ አያ። ስለዚህ እንደዛ አድርጎ አላህ ስብሓነሁ ወተዓላ እያዩ ጠላትን አሰጠመላቸው። ወአቀረ አዕዩነሁም ቢዛሊከ አሁን በተባለው አላህ ስብሓነሁ ወተዓላ አይኖቻቸውን አሳረፈ፣ አበረደላቸው፣ አቀዘቀዘላቸው። ወካነ ፊ ተውራቲ ተውራት ውስጥ ነበረ አሉ አለቲ በይነ አይዲህም በእነሱ ፊት ለፊት ያለች ማለት እነሱ የሚያነቧት የሆነችው ተውራት ላይ ወህየ ኪታቡላህ አለዚ ጃአ ቢሂ ሙሳ ዓለይሂ ሰላቱ ወሰላም። ተውራት ማለት ነቢዩላህ ሙሳ ይዘውት በነቢዩላህ ሙሳ ላይ የወረደው ኪታብ ነው አሉ። ካነ ፊሃ ፋሲሉ ስለበዛ ወካነ ፊ ተውራት ያለውን ይደግሙታል። ካነ ፊሃ አውሳፉ ሙሐመድን ሰለላሁ ዐለይሂ ወሰለም የነቢያችን ሰለላሁ ዐለይሂ ወሰለም ባህሪያቶች ዛች የሚያነቧት እጃቸው ውስጥ ባለችው ተውራት በሙሳ ላይ በተወረደችው ተውራት ላይ የነቢያችን ባህሪያት ተጽፎ ይገኝ ነበር አሉ። ወልአምሩ ቢትባዒ ያንን ነቢይ በሰዓቱ ሲመጣ ያገኘ ሰው ተከተሉት በማለት ትእዛዝም እዛ ተውራት ላይ ነበር። ወሁወ النبي الأمي الذي يجدونه مكتوبا عندهم في التوراة والإنجيل ማያነብ የሆነ ነቢይ የተጻፈ አውሳፎቹ የተጻፈ ሆነው የሚያገኙት ተውራትም ኢንጂልም ላይ يأمرهم بالمعروف وينهاهم عن المنكر በመልካም ያዛቸዋል፣ ከመጥፎ ይከለክላቸዋል። ويحل لهم الطيبات ويحرم عليهم الخبائث ለነሱ ጠይባትን ጥሩ ጥሩ ነገሮችን ሐላልን ሐላል ያደርግላቸዋል፣ መጥፎ ነገሮችን ሐራም ያደርግባቸዋል። ويضع عنهم إصرهم والأغلال التي كانت عليهم በእነሱ ላይ የነበሩ ደግሞ ከባድ ነገሮችንና ጠንከር ያሉ አህዶችን ዑሁዶችን ያነሳላቸዋል፣ ይሰርዝላቸዋል የሚል ተውራት ላይ ነበረ አሉ። بسبب أنهم شددوا فشدد الله عليهم እንግዲህ ከራሳቸው ጠንከር ሲያረጉ አላህም ስብሓነሁ ወተዓላ ጀዛአን ዊፋቃ አጠናባቸው ጉዳዩን አሉ። ወሐረመ ዐለይህም ጠይባትን ኡሕለት ለሁም ሐላል የነበረችውን ጠይባትም አላህ ሐራም አረገባቸው። ፈቢዙልምን ሚን አለዚነ ሃዱ ሐረምና ዐለይህም طيبات أحلت لهم ይላል አላህ Subhanahu Wa Ta'ala። ስለዚህ ሪባ ምናምን በማብቃታቸው እንግዲህ አላህ Subhanahu Wa Ta'ala ብዙ አግላሎችን ደነገገባቸው። بسبب كفرهم وعنادهم በክደታቸውና በማመጻቸው ሳቢያ ነው ይህንን ሁሉ አላህ ያደረገባቸው በእነሱ ላይ። فلو آمنوا بمحمد صلى الله عليه وسلم ሙሐመድን አምነው ተከትለው በነበረ لوضع الله عنهم هذه الآصار وهذه الأغلال። የእስር ጀምዕ እንግዲህ آصار። ነቢያችን ሰለላሁ ዐለይሂ ወሰለም አምነው ተከትለው በነበር አላህ ምን ያደርግላቸዋል? ይሰርዝላቸው ነበር። እንግዲህ ማንኛውም من اليهود أو من النصارى دين الإسلام ውስጥ ገብቶ ነቢያችን ሰለላሁ ዐለይሂ ወሰለም ከተከተለ يا شباب ያ ድሮ በይሁድ ላይ የተደነገገው በማጠንከራቸው ሰበብ ጠንከር ያለው ጉዳይ ምን ይሆናል? ይሰረዝላቸው ነበር። ይህንን አላረጉም። ولكنهم ነገር ግን ይሁዶች أخذهم الحسد ምቀኝነት ያዛቸውና ለምን ከኛ ዘር ከያዕቆብ ዘር ለምን አይሆንም ይሄ ይመጣል ሲባል የነበረው በተውራትም በኢንጂልም በሌሎች ኩቱብም ሲበሰርበት የነበረው ሰውዬ ለምን ከአረቦችና ከእስማኤል ዝርያ ሆነ ከኛ ለምን አልሆነም የሚል ምቀኝነት ያዛቸው። ሐሰድ እንግዲህ يا شباب መጥፎ ነው። الحسد الكبر والحسد أدواء قلبية የቀልብ እንግዲህ በሽታዎች ብዙ አሉ፣ እነ ዑጅብ እና የመሳሰሉ ነገሮች እነሱን ከቀልብ ማውጣት ያስፈልጋል። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም دب إليكم داء الأمم قبلكم ይላሉ ሐዲስ በሰበተ ሐዲሳቸው። እና እነማን ናቸው እነዛ በሽታዎች? ከእናንተ በስተፊት የነበሩ ህዝቦች በሽታ ቀስ ብሎ ወደ እናንተም ምን አለ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም ገባባችኋል። ይሄ አሁን የተባለው በሽታ ከነዛ በሽታ አንደኛው ነው ሐሰድ። ስለዚህ ሰዎችን ማሐሰድ አያስፈልግም። ሐሲድ الحاسد لا يسود ይላሉ አረቦች። ያሸባ ራሱን ነው የሚጎዳው። ከሁሉም ቀድሞ ራሱን ይጎዳል። የአላህን ቀዳ ቀደርም اعتراض እያረገ ነው። እንግዲህ الله أعلم حيث يجعل رسالته أو رسالاته ሌላም ቂራ አለ። የኛ በኢፍራድ እንቀራ። አላህ يصطفي من الملائكة رسلا ومن الناس። ማነህ አንተ እዚህ ጣልቃ የምትገባው? ለምን ከዚህ ቀቢላ ለምን ትልካለህ? ከዚህኛው ለምን አትልክም? اعتراض على قضاء الله سبحانه وتعالى وعلى اختيار الله واصطفائه። ስለዚህ ሐሰድ ያዛቸውና وقالوا كيف يكون هذا النبي الموعود في آخر الزمان من العرب ومن بني إسماعيل። ይሄ ይመጣል ተብሎ ቃል ሲገባ የነበረው ሲበሰርበት የነበረው ነቢይ አኺረት ዘማን ላይ ይላካል ሲባል የነበረው ነቢይ في التوراة والإنجيل እንዴት ከአረቦች ይሆናል ከበኒ እስማዒል እንዴት ይሆናል የሚል ምቀኝነት ያዛቸው። አላኢቁ አሉ። እንግዲህ እነሱ قل أأنتم أعلم ምንድን ነው የሚለው ቁርአኑ ያገባ أم الله ምን አሉ እነሱ? اللائق አሉ ተገቢው أن يكون هذا من بني إسرائيل ይሄ የመጨረሻው ነቢይ ሲበሰርበት የነበረው ተውራትም እንጅልም ሲያበስሩበት የነበረው ነቢይ የሚገባው ከእስራኤል ልጆች መሆኑ ነበር ይላሉ እነሱ። እስራኤል የማን ለቀብ ነው ብለናል? ያገባ የያዕቆብ ለቀብ ነው። ማዕናው አብዱላህ ማለት ነው ይላሉ። እንግዲህ الإضافة العجمية መቅሉብ ነው ሆና የምትቀራው በአረበኛው ግልባጭ ነው የሚሆነው። ولا يكون من بني إسماعيل أن يكون ስላል ولا يكون በأن يكون ልናዓጥፈው በየኩን ከእስማኤል ልጆች ከእስራኤል ልጆች እንጂ ከእስማኤል ልጆች አለመሆኑ ነው ተገቢው አሉ። هكذا قالوا አሁን እንደተባለው አሉ እነሱ። فحسدوا محمدا صلى الله عليه وسلم ነቢያችንን صلى الله عليه وسلم ተመቀኙ፣ وأمته ኡመተል ኢጃባቸውንም ተመቀኙ የሁዶች። وكفروا به ካዱ፣ ሸምድደው እንግዲህ ካዱ። ከነፍሳቸው ግን ውስጡን ያውቃሉ እሱ እንደሆነ። ከአሁን በፊት ሲራው ላይ ዘክረናል። ያሸባ ሶፊያ የምትባል إحدى أمهات المؤمنين አለች። እሷ ስታወራ ቅሷው في السيرة አጎቴና አባቴ ነቢያችን صلى الله عليه وسلم ቁባ ደርሰዋል ሲባል ሂጅራ ሲያደርጉ እንግዲህ ከመዲና ቀድመው የት ነበር ያረፉት? ያጀባ ቁባ የሚባል ቦታ መዲና አካባቢ አለ። እዛ ነበር ያረፉት። የሰሙ ጊዜ ሄዱ። ሄደው በጣም አጎቴም አባቴም ይወደኝ ነበር ትላለች። እዛ ውለው መጥተው ከሌላ አካባቢ በሌላ ሰዓት ከውጭ ሲመጡ እኔ እሄዳለሁ፣ እኔን ሳይታቀፉ ሌላ ነገር አያደርጉም ነበር፣ እየተተካኩ ያነሱኝ ነበር ትላለች። ግን የዛ ጊዜ ተቀይረው መጡ። ያለው እንኳን እሷን ማንሳት አይደለም ሁላ ነገራቸው ተቀይሯል። ስለዚህ አንዱ ለአንዱ ምን ስለው ሰማው ይላል። ይሄ ሰውዬ ያ ሰውዬ ነው? አዎ ያ ሰውዬ ነው። አንዱ አንዱን ሲጠይቅ ማለት ነው። አባቷ አጎቷን ወይ አጎቷ አባቷ ራሱ ነው። ትክክለኛ እሱ ነው እሱ ነው። ታሰብታለህ፣ በማስረጃ አሰብታለህ። ይሄ ምን ይመስልሃል ስለዚህ ሰውዬ ሲለው አንዱ አንዱ አዳወቱሁ ማ ሐይት፣ ይሄን ህይወት እስካለኝ ድረስ ምን ማድረግ ነው የኔ ያለ ዓላማ የሱ ጋር ጥላቴ ነው። ስለዚህ በዛው ላይ እንግዲህ በይሁድያቸው ላይ ሞቱ፣ በኩፍራቸው ላይ። እና እዚህ ያደረሳቸው ምክንያት ምንድነው? ሒስድ ነው፣ ምቀኝነት። ወሁም ያዕለሙነ አነሁ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እንደሆነ ያውቃሉ። ወለዚ ሐመለሁም ዐላ ሃዛ ዐላ الكفر به وعدم الإيمان به هو الحسد والكبر والعياذ بالله። ይሄ እንግዲህ ኩራትና ምቀኝነት የሚባሉ በሽታዎች የቀልብ በሽታዎች ናቸው ብለናል። ማንም ኸሳኢ ዘንድ ብትሄድ መድኃኒት አታገኝላቸውም። መድኃኒት የምታገኘው ወደ ሸሪዓ ስትመጣ የነቢያችንን ሰለላሁ ዐለይሂ ወሰለም ተውጂሃት ስትከታተል ብቻ ነው። ሌላ የዓለም ዶክተር ሄደህ ሕክምና ብትል አይሰጥህም፣ አያውቀውም። እሱ ራሱ በሱ የተሞላ ሊሆን ይችላል። በሒስድና በኪብር መድኃኒቱ የሚገኘው ፊ አል ምንድን እንላለን ያሸባ አልአድውየ ሸርዒ የሸሪዓችን መድኃኒቶች አሉ። አድዕያ ከነቢያችን ሰለላሁ ዐለይሂ ወሰለም የተዘከሩ ከቁርአንም የሆኑ አድዕያዎች አሉ። እነሱን በኢኽላስ ከቀራንና አላህን ከለመን ከነዛ አይነት በሽታዎች ልንወጣና ልንድን ካሉብንም ከቀልባችን ልናወጣቸው ከሌሉብን ልንከለከል እንችላለን ማለት ነው። ስለዚህ በአላህ ነው የምንጠበቀው። የሁዶች በነቢያችን ከማመን የከለከላቸው ነገር ምቀኝነትና ኩራት ነው አሉ። ጠይብ አሁን በማን ካዱ እያልን ነው? ነቢያችንን አላህ አላከህም ብለው ሲክዱ ትልቃየን ማንን ካዱ? የእነዚህ ሰዎች ነቢያቸውን የራሳቸውን እናምንበታለን የሚሉትን ነቢይ ካዱ። ወለማ ከፈሩ ቢሙሐመድን ሰለላሁ ዐለይሂ ወሰለም ካኑ ካፊሪነ ቢሙሳ ዐለይሂ ሰላም። በነቢያችን ሲክዱ ትልቃኢያን በሙሳም ካዲያን ሆኑ። ወቢኪታቢህ አለዚ ሁወ ተውራቱ በቁርአን ሲክዱ ቁርአን ሙሰድቅ ነው ሊማ በይነ የደይህ ሙሀይሚነን ዐለይህ ተብሏል። ቁርአንን ሲክዱ ደግሞ ተውራትንም በሙሳ ላይ የተወረደችውን ተውራት ካዱ። ፈከፈሩ ቢተውራት አለቲ ዐንደሁም እነሱ ዘንድ ባለችው ተውራትም ካዱ። ሚን አጅል ልሐሰዲ ሊሙሐመድን ሰለላሁ ዐለይሂ ወሰለም ወስተብደሉ ተውራተ ቢኩቱብ ሲሕር በተውራት በማመን መልኩ ቦታ ኩቱበ ሲሕር የድግምት ኪታቦችን ቀየሩ። አለቲ ሂየ ዲኑ ዐዱውህም ፊርዓውነ የጥላታቸው የፊርዓውን ዲን የሆነች ያቺ ኩቱበ ሲሕር ሊአነ ሲሕረ ካነ ፋሽየን ፊ ቀውሚ ፊርዓውን በዛ ሰዓት የሚወዳደሩት ያሸባብ በሲሕር ነበረ ይላሉ። ስለዚህ የነቢዩላህ ሙሳ ሙዕጂዛ ዐለይሂ ሰላም ምን ሀዘ ነውዕ ሆነ በሰዓቱ በሚያስፈልግ ነው የሚደረገውና እነሱ በሲሕር ብዙ ነገሮች ሲያረጉ አላህ ስብሓነሁ ወተዓላ ለነቢዩላህ ሙሳ የሚይዟት የነበረችውን ዘንግ ምን አደረገላቸው ብለናል? ሐየቱን ተስዓ ሱዕባኑን ሙቢን ሆነችና ያንን የእነሱን ድግምት እንዳለ አንዳንድ ሙፈሲሮች የሚዘክሩት ነገር አለ። ስቡቱ ያስፈልጋል። ያሸባብ ተሰብስበው መውዒዱኩም የውሙ ዚነቲ ወአን ዩሕሸረ ናሱ ዱሓ ሲባል እንግዲህ ይህን ዑስይ ሒባል ገመዶችና የአገር ብትር ዱላ ሰብስበው ዚበቅ የሚባል ነገር ቀብተው ሲሕራቸውን ሲያረጉት እንግዲህ እሱ አልተንቀሳቀሰም፣ ህይወትም አልተነፋበትም። ላኪን በሰዎች አይን ላይ በሰዎች እይታ ምን መሰለ የሚንቀሳቀስ መሰለ። ፈአውጀሰ ፊ ነፍሲሂ ኺፈተ ሙሳ፣ ሙሳ ዓለይሂ ሰላም ሰው በመሆናቸው፣ ሰው እንደመሆናቸው ትንሽ أحس بالخوف። قلنا لا تخف إنك ምንድን ነው የሚለው يا شباب? أنت الأعلى وألق ما في يمينك تلقف ما صنعوا إنما صنعوا كيد ساحر ولا يفلح الساحر حيث أتى። እጅህ ያለችን ዘንግ ወርውራት አላቸው አላህ سبحانه وتعالى። ስትወረውራት እንዳለ ይህን የምታየውን ሁሉ ትውጠዋለች። تلقف ለቅፍ ማለት يا شباب ቶሎ መዋጥ ማለት ነው። መዋጥ ብቻ ሳይሆን بسرعة እና ያንን ሁሉ ውጣ ይላሉ بعض المفسرين ይላሉ ያለፉት። እንግዲህ من كلام بني إسرائيل ስለሚሆን لا نصدق ولا نكذب። ያንን ሁሉ ውጣ ወደ ፊርዓውን ዘወር ስትልበት ይሄ ፈስ መቆጠሪያው ለቀቀ ይባላል። እና እሱ ሲንቀሳቀስ ከዛ ወዲህ ያ ከሆነ ወዲህ ይላሉ ሲያወሩ ከበሮ ይዘው ነው የሚከተሉት ይባላል። ፈሱ እንዳይሰማ መቆጠር የለው። ይሄ ስቡት ያስፈልገዋል ብለናል። ማደናገሪያ ማለት ነው። እና ይህንን ኪታብ ውስጥ አስፍረዋል። ምን ያስፈልገዋል ብያለሁ እኔ። ሱቡቱ ያስፈልጋል። አላ ኩል አህዋል ሁኔታው يا شباب ከባድ ነው። ከዛ በላይ አይመጡም ብሎ ሲያይ እነሱም የሲሕር አለመሆኑን ሲያውቁ فألقي السحرة ساجدين። ስለዚህ ስጁድ ወረዱና آمنا برب العالمين رب موسى وهارون ብለው አመኑ። ከዛም እሱ ተዋዓደሁም። ቂሳው እንግዲህ ብዙ ነው። አላህ ይህን ያደረገላቸውን ሁሉ በማመን ፈንታ የሙሳን ዲን ይዞ የመጣ ነቢይ ሲያገኙ ይሄማ ሙሳ ያመጣው ተውራትን ተስማሚና ሙሰዲቅ ነው ብለው በማመን ፈንታ حسدا وكبرا ነቢያችንን صلى الله عليه وسلم ካዱ፣ ቁርአንን ካዱ። ነቢያችንን ሲክዱ ሙሳን በሙሳ ከፈሩ። ቁርአን ሲክዱ ደግሞ በተውራት ካዱና ከዛ በኋላ كتب السحر ን استبدال አድርገው ምን ሆኑ እያልን ነው يا شباب? የጥላታቸውን ዲን أشد المحبة የሚወዱ ሆኑ። የእነሱ ነቢያችን ነው የሚለው የእኛ ዲናችን ነው የሚሉትን ዲን ደግሞ በጣም أشد العداوة معاداة አረጉት። هذه من خصال الجاهلية ናት አለ። لأن السحر كان فاشيا في قوم فرعون። فاشي ማለት በጣም ግልጽ የሆነ የበዛ ነበር አሉ። فتركوا الوحي المنزل ከአላህ የወረደውን ወሕይ ተውና وأخذوا بالسحر الذي كان عليه عدوهم ጠላታቸው ፊርዓውንና አሉ ፊርዓውን የነበሩበትን ድግምት እሱን ያዙ። وهذا من العجائب ይህ በጣም ከሚደንቁ ከሚገርሙ ነገሮች ነው አሉ። يقول الله جل وعلا አላህ سبحانه وتعالى ስለዚህ ጉዳይ ሲያብራራ ምን ይላል? ولما جاءهم رسول من عند الله። ولما جاءهم ማለት የሁዶችን ሲመጣቸው رسول من عند الله ከአላህ ዘንድ የሆነ ከአላህ የተላከ መላክተኛ مصدق لما معهم እነሱ ዘንድ ያለውን እውነት የሚል صفة بعد صفة نبذ فريق من الذين أوتوا الكتاب። فريق ማለት ቡድን ከፊሎቹ ማለት ነው። ኪታብ ተተሰጡት ሰዎች ከፊሉ ወረወረ كتاب الله የአላህን ኪታብ وراء ظهورهم በጀርባዎቻቸው በኋላ የስተኋሊት በስተኋሊት ወረወሩት። እንግዲህ ዛሂሩ ይሄን ብድግ አድርገው እንደዚህ ወረወሩት ማለት አይደለም። ያለው አልሰራበት አላምንበት ሲሉ ምን እንዳደረጉት ተደረገ። የኋሊት እንደጣሉት ተደረገ። كأنهم لا يعلمون ልክ እንደማያውቁ አውቀው ሳያበቃ ልክ እንደማያውቁ ሆኑ ይላል አላህ سبحانه وتعالى። እንግዲህ እያወቁ ነው። ይሄ ረሱል ከአላህ የተላከ መሆኑን፣ ቁርአን ከአላህ የወረደ መሆኑን፣ ያንን ተውራትን የሚስማማ መሆኑን እያወቁ ልክ እንደማያውቁ ሰው ጀርባ ሰጡ ለሐቅ ለረሱሉና በረሱሉ ላይ የተወረደውን ቁርአን ወደ ኋላ ጣሉት ይላል። كأنهم لا يعلمون ያለውን ሲፈስሩ هذا الرسول وصفاته وما جاء به ይህንን ረሱል ልክ እንደማያውቁ የነቢያችን ስ ሰለም ባህሪያትና ይዘው የመጡትን ዲን ሐቅ መሆኑን ልክ እንደማያውቁ ሆኑ ነው። እንግዲህ الرسول لا يعلمون مفعول ነው የሚሆነው የሃዛ ወበደል ወይ عطف البيان ወይ صفة ሆኖ صفات የሚለው በከስራ ነው የሚነሰበው። عملوا عمل الجهال الذين لا يعرفونه የማያውቁ ሰዎችን አይነት ስራ ሰሩ። تكبرا وعنادا ይህን ያደረጉት ደግሞ ለኩራትና ለአመፅ ሲባል مفعول من أجله ይባላል። تكبرا لم يقل لأنهم لا يعلمون አላህ ያለው ስለማያውቁ ነው ይህን ያደረጉት ሳይሆን ያለው بل قال كأنهم لا يعلمون ልክ እንደማያውቁ ሰዎች ሐቅን የኋሊት ወረወሩ፣ ጀርባ ሰጡ ለሐቅ ይላል። لأن العالم إذا لم يعمل بعلمه فكأنه لا يعلم። ልብ በሉ ያሸ አውቀህ ካልሰራህ በእውቀትህ ምንድን ነው ጥቅሙ? ጥቅም የለውም። እንደውም علمك يكون حجة عليه አለማወቅ ይሻላል። ያሸ አውቆ በእውቀቱ የማይሰራ ከሆነ ችግር ነው። طيب لأن ثمرة العلم العمل የእውቀት ፍሬው ምንድን ነው? መስራት ነው። ስለዚህ ባወቅን ቁጥር ያጀበ መስአላ ባወቅን ቁጥር መስኡልያው ምን እያለ ነው የሚሄደው? እየጨመረ መስኡልያው እየጨመረ እየጨመረ ነው የሚሄደው። ስለዚህ እንደማያውቁ ሆኑ ያለው የዓሊም በዕልሙ ካልሰራ እንደማያውቅ ሰው ስለሚሆን ነው። እንደውም ከዛ በላይም መጥፎ ስለሚሆን ፈኢዛ ለም ያዕመል ሳረ ሁወ ወልጃሂሉ ሰዋአን የሚያውቅ ሰው በእውቀቱ ካልሰራ እሱና መሀይሙ አንድ እኩል ይሆናሉ። በልል ጃሂሉ የኩኑ አኸፈ ሚንሁ ኢስመን ወዕቁበተን ከዓሊም አውቆ ከማይሰራ ሰው የማያውቅ ሰው በወንጀል በኩል አለማወቁ ያሸባል ተማር እንለዋለን እኛ ግን ስላላወቀ ኢስሙ ምን ሊሆን ይችላል? ቀለል ሊል ይችላል። አውቆ ስራ ከታወሰው ያላወቀ ኢስሙም ዕቁባውም ቀለል ሊል ይችላል። አውቆ የሚኸልፍ ደግሞ ወንጀሉም ንብብር ይሆናል፣ ቅጣቱም ይጨመርበታል። ወተበዑ ማ ተትሉ ሸያጢኑ ሸይጣኖች የሚያነቡትን ተከተሉ ይላል አላህ Subhanahu Wa Ta'ala። على ملك سليمان في ملك ማለት ነው። على بمعنى في ናት ብለናል። وما كفر سليمان ሱለይማን አልከፈሩም ሲሕርን ስላልተማሩ ስላላስተማሩ። ولكن الشياطين كفروا إلى آخر الآية. وهو السحر فأصل السحر أنه من عمل الشيطان አስሉ የሲሕር من عمل الشياطين ነው አሉ ከሸይጣኖች ስራ። ثم توارثه الكفرة على اختلاف الأزمان ጊዜዎች የተለያዩ በመጡ ቁጥር ኩፋሮች አንዱ ካንዱ እየተዋረሱት መጡ። ምንጩ ከማን ነው? ሲሕር ከሸያጢኖች ነው። طيب ወሪሰሁ ፊርዓውን ወቀውሙ ፊርዓውንና የእሱ ሰዎች ወረሱት ከበስተፊታቸው ካሉ ኩፋሮች። ወወሪሰሁ اليهود የሁዶች ደግሞ ከዛ በኋላ በዲለን عن التوراة በተውራት በመስራት ፈንታ ተው እንትንን ሲሕርን ወረሱ። فالسحر قديم ولكن تتوارثه الكفرة جيلا بعد جيل እንግዲህ ትውልድ ማለት ነው የሚፈስሩት ጂል ትውልድ ከትውልድ እየተወራረሰ እየተወራረሰ እንግዲህ إلى ما لا نهاية ያው እስካሁን ድረስ አሁንም ሰዎች ያሸባብ እየሰለጠኑ ሲመጡ ሲሕርን በመታው ፈንታ በዛው በሚያመጡት ቴክኖሎጂ አብረው ሲሕርን ያሳድጉታል። አብሮ ያድጋል። ያሸባብ ኩፍሩ ሽርኩ በመጣው ሰውየው እየሰለጠነ ሲመጣ አላህ ጋር ارتباط ማድረግ ነበረበት። ይህን ጣጉቱን ምናምን ትቶ ተውሂድ መያዝ፣ ላኪን ጣጉቱንም አብረው ያሳድጉታል። እነሱ ጋር አብረው እያሳደጉ አብረው ሲሕሩንም ሁሉንም በመጀላት በምናምን በመጽሔት በምናምን ያመጡታል። አሁን በዚህኛው በምን ሜናውም ያመጡታል። ሲሕሩን ሌላ አስመስለው ነው የሚያመጡት። ወሆ ሁወ ራሱ ነው። طيب فهذا من العقوبات አሁን ያሳለፍነው ከአላህ ቅጣቶች አይነት ይቆጠራል አሉ። أن الإنسان إذا ترك الحق يبتلى بالباطل። ልብ እንበል ብዙ ጊዜ ብለውናል። ሰውየው ሐቅን ከተውክ እንግዲህ በሙሐመድ ማመንን ሲተው በቁርአን ማመንን ሲተው በምን እንዳምኑ ሆኑ? በፊርዓውን ዲን እንዳምኑ የፊርዓውንን ዲን غاية المحبة እንዲወዱ ሆኑ። ሲሕርን ሸያጢኖችን እንዲከተሉ አረጋቸው አላህ Subhanahu Wa Ta'ala። ይሄ ከአላህ ዕቁባ ነው። ሱአል እኽቲያር ስላረጉ፣ ወደ ሐቅን ለማግኘት እጅቲሃድ ጁህድ ስላላረጉ አላህ Subhanahu Wa Ta'ala ዕቁበተን ለሁም ይህንን አስያዛቸው። አንድ ሰው ሐቅን ከተወ አላህ ባጢልን እንዲይዝ ይሞክረዋል። እንግዲህ ፋዲ አይሆንም፣ ያጀበው ፋዲ አትሆንም። አንተ ወይ ባጢልን ነው የምትከተለው፣ ባጢልን የማትከተል ከሆንክ ምንን ነው የምትከተለው? ሐቅን ነው የምትከተለው። በይነ በይነ የለም። ይሄ ቀልብህ ወይ ተውሂድ ታስቀምጥበታለህ፣ ጧዓ ሊላህ ወጧዓ ሊረሱሊሂ ሰለላሁ ዐለይሂ ወሰለም መሐበት ዒባዲላሂ ሷሊሒን ይሞላዋል፣ ወይ ደግሞ አሁን ያልነው عكس ነው የሚሞላው። ፋዲ ሆኖ ቁጭ አይል። ስለዚህ ሐቅ የተወሰው አላህ የብተሊህ ቢልባጢል ነዑዙ ቢላሂ ሚን ሀዛ። አላህ ይጠብቀን በባጢል አላህ እንዳይሞክረን። ወሃዚህ ሱነቱን ላ ተተበደሉ ወላ ተተገየር፣ ይሄ የአላህ ሱና ነው፣ አይቀየርም አይሰረዝም አሉ። ፈበዕዱ ልሙስሊሚና አሁን ወደ ሙስሊሞች ደግሞ ሲመጡ እንግዲህ ያው ለተሕዚር ለማስጠንቀቅና ለመጠንቀቅ ነው መሳኢል አልጃሂልያውን የምናነበው ብለናል ፊ መጥለዒል ኪታብ። እና የተወሰኑት ከሙስሊሞችም አሉ ተረኩ ኪታብ አላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ የአላህን ቁርአንና የመላእክተኛውን ሱና ተው ይላሉ። ወአኸዙ ቢአቅዋል ናሲ በሰዎች አባባል ያዙ። ወአኸዙ ዕልመ አልመንጢቂ ወአኸዙ ዕልመ አልከላሚ ሁም ሚን ሀዘ አልቀቢል፣ እንዲህ አይነቶቹ ሰዎች ከዚሁ አሁን ካሳለፍናቸው ሰዎች አይነት ይመደባሉ። እና ቁርአንን ሲተው ሱናን ሲተው በሌላ ነገር እንዲሻገሉ አድርጓቸው ነው አላህ። ለማ ተረኩ ኪታብ አላህ ወሱነተ ረሱሊሂ ሰለላሁ ዐለይሂ ወሰለም፣ የአላህን ቁርአንና የመላእክተኛውን ሱና የተው ጊዜ ወአኸዙ ገይረሁማ ከነሱ ሌላ ያለን የያዙ ጊዜ ሊአነሁም ለማ አዕረዱ ዐን ኪታቢላሂ ወሱነቲ ረሱሊሂ ወለም የእኹዙ ዐቂደተሁም። ወአኸዙ የሚለው ላይ ዋው ያልጻፈ ኑስኻ አለ የለም? ወአኸዙ ላይ ኑስኻዎች አንድ ናቸው። ናም ዋው የሌለበት ኑስኻ አለ የለም? የለም። ዋዋ ትንሽ ባትኖር አስወብ ይሆናል። አላ ኩሊ ልአህዋል ኪታብንና የረሱላችንን ሰለላሁ ዐለይሂ ወሰለም ሱና ሲተው ሌላን ሲይዙ ሊአነሁም ለማ አዕረዱ ዐን ኪታቢላሂ ወሱነቲ ረሱሊህ ከአላህ ቁርአን ያፈነገጡና ከነቢያችን ሱና ያፈነገጡ ጊዜ ወለም የእኹዙ ዐቂደተሁም ሚነል ኪታቢ ወሱና ዐቂደ እምነታቸውን ከቁርአንና ከሐዲስ አሊዝ ሲሉ እብቱሉ ቢአኽዚ ልዐቂደቲ ሚን ዑሉም ልከፈረቲ ወልመላሒዳ ዐቂዳቸውን ከምን እንዲይዙ ተደረጉ? ከኩፋሮች እውቀትና እንግዲህ ፈላሲፈቱል አልዩናን ወልሁኑድ የእነሱን አምጥተው ያልሆነ ነገር አስገብተው عرض جسم ምን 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 እያሉ ሰዎችን አጣብቂኝ ውስጥ አስገቡ። የእኛን አይነት አረዳድ ያልተረዳ እንደውም ሙስሊም አይደለም ማለት ድረስ ደረሱ። ስለዚህ ይሄ ነው ጀዛአን ዊፋቃ ነው። ከኪታብና ከሱና ራቅ ካለ ሰውየው ሌላ በባጢል ነገር እንዲሻግልና ባጢል እንዳምን አላህ ስለሚያደርገው ጀዛአን ዊፋቃ ሐቅ የሚጻረር ሰው በባጢል ስለሚሞከር ነው አሉ። ፈማ አሽባሃ ለይለተ ቢልባሪሐ ይላሉ። ይህ እንግዲህ መሰል ዓረቢ የዛሬይቱን ሌሊት በትናንትናይቱ ሌሊት ምን የመሰለች አረጋት ማለት ያው እነዛ እንደዛ ፈንግጠው በረሱል አላምን ብለው በኪታብ አላምን ብለው ኩቱበ ሲሕርን አላህ እንዲይዙ ባጢልን ዕቁባ እንዳረገላቸው ሁሉ እኒህም እነዛኑ ይመስላሉ ማለታቸው ነው። ተመሳሳዮች ናቸው እና ለመጠንቀቅና ለማስጠንቀቅ ነው የምንቀራው ስላልን ሲነገረን መስማት ቁርአን አላህ ቁርአኑ ላይ እንዲህ ይላል፣ አህለን ወሰህለን። ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ይላሉ፣ መርሐበን። እሺ ብለን ታዛዦች መሆን አለብን። ይህን ካላረግን ለሐቅ ታዛዦች ካልሆን ፈልሰፋ ምንገባ ከሆነ አላህ Subhanahu Wa Ta'ala ቀልቦቻችንን እያጠመመብን ከዛ በኋላ ቀልቦቻችን የተገለበጡ ሊሆኑ ይችላሉ። ሐቅ የተነገረ ቢነገር ሰውየው ላይቀበል ይችላል። እጅቲሃድ ማድረግ ሐቅን ለማወቅ በሐቅ ለመስራት ለሰዎች ሐቅን ለማስተላለፍና ሐቅ እንዲሰሩ ለማድረግ ሱቅሶቃና ፍላጎት ሊኖረን ይገባናል ነው የምንለው። ወሀከዛ እንደዚሁ አሉ፣ ልክ እንዳለፈው ኩሉ መን ተረከ አልሐቀ ፈኢነሁ ዩብተላ ቢልባጢል፣ ማንኛውም ሰው ሐቅን የተወ ሁሉ በባጢል እብትላእ ይደረጋል፣ ይሞከራል አሉ። ወመን ተረከ መዝሀበ አህሊ ሱነቲ ወልጀማዓቲ፣ የእነሱን መዝሀብ የተወ ሰው የአህለ ሱና ወልጀማዓን እንግዲህ ሱናን ስለሚሐክሙ አህለ ሱና ተባሉ። ጀማዓ ስለሆኑ ነቢያችን በተጓዙበት ስለሚጓዙ ባንድ ወልጀማዓ የተባሉትም ለዛ ነው ብለናል፣ ጨረስነው ኪታብ ላይ። እና ሐቅን የተወ በባጢል ይሞከራል። መዝሀብ አህሊ ሱና ወልጀማዓን የተወ ፈኢነሁ ዩብተላ ቢመዛሂብ ልፊረቅ ዳለቲ፣ የጠመሙ የሆኑ ቡድኖች አሉ። በእነሱ መዛሂብ አላህ ይሞክረዋል። اعتصام بالكتاب والسنة ካላረገ ሰውየው እንግዲህ الفرق الضالة كثيرة ብዙ ናቸው። ሀገራችንም ሆነ ሌላም ሀገር ሆነ አሉ። የሚመጣው መስአላም ላይ 32ኛው ላይ እናያቸው ይሆናል። ከዛም በኋላ የሚመጣው ላይ። ስለዚህ አንተ አህለ ሱና ወልጀማዓን መዝሀብ ይዘህ አውቀህ መጀመሪያ የምትጓዝ ካልሆንክ ላቡደ ተጅሪፉከ ሀዚህ አልፊረቅ ትገባለህ ሳታውቅ፣ እያወቅክም ሊሆን ይችላል፣ ሳታውቅም ሊሆን ይችላል። ዝም ብሎ ሰውየው ፋዲ አይሆንም ብለናል። ወይ مع أهل الحق ነው የሚሆነው ወይም ደግሞ مع أهل الباطل ነው የሚሆነው። ስለዚህ ሐይራ አያስፈልግም። ያሸባ ሰዎች ከሌ ይህን ይላል፣ ከሌ ይህን ይላል፣ ግራ ተጋባም፣ ግራ አይጋባም። ሐቅ አብለጅ ነው። ሐቅ ግልጽ ነው። ባጢል ደግሞ ለጅለጅ አይቀጥልም። ያሸባብ ገመዱ አጭር ነው። ስለዚህ ጁህደና የምንችለውን ያህል ጥረት ማድረግ ለዱንያችን እንደምንለፋ ያሸባብ ከዲን ከዱንያ ዲን ነው የሚበልጠው። ለዲናችን ለዱንያችን እንደምንለፋ ለዲናችንም መልፋት። ሐቅ የት ነው ያለው? ቁርአን ምን ይላል? ሐዲስ ምን ይላል? ከዛ ሲነገርህ በተነገረህ መሰረት ይህ መንሃጅ አህል ሱና ወልጀማዓ እንደዚህ ነው ሲባል በዛ መጓዝ፣ የዛ ተጻራሪ እንደዚህ ነው ሲባል እሱን መራቅ። እንደዛ እያደረግን ከመጣን አላህ سبحانه وتعالى والذين جاهدوا فينا لنهدينهم سبلنا፣ አላህ سبحانه وتعالى እያብራራልህ ቀልብህ ላይ ጥማእኒና እየሰጠህ ስለምትጓዝ ሐቅ ላይ የመጽናት እድሉ ይኖረናል ነው። አለዛ መዝሀብ አህሊ ሱና ወልጀማዓ ምንተው ከሆነ بمذاهب الفرق الضالة ابتلاء ልንሆን እንችላለን። አላህ ይጠብቀን። والذي يتحزب مع الجماعة الضالة እጠመሙ ጀማዓዎች ጋር ፓርቲ መስርቶ የሚጓዝ ሰው المخالفة للكتاب والسنة ومنهج أهل السنة والجماعة፣ እነዛ ጀማዓዎች የቁርአንንና ሐዲስን የሚኸልፉ የአህለ ሱና ወልጀማዓን መንሃጅ የሚኸልፉ ወደ እነሱ ጋር ተሐዙብ የሚያደርግ يبتلى بأن يكون مع الفرق الضالة እነሱ ጋር እንዲሆን አላህ ይሞክረዋል። ከዛ በኋላ መውጫ የለህም። እንግዲህ በጸጸት ብቻ ይኖራል ሰውዬ እና መጠንቀቅ تعلم العلم الشرعي ተሰሉሕ ያስፈልገናል። በጊዜያችን እንግዲህ الأئمة المضلين እነሱን በኡመቶቼ ላይ በጣም እፈራለሁ ብለዋል ነቢያችን صلى الله عليه وسلم። ሐዲሱ ሳቢት ነው። እንደዛ ውስጥ እንዳንገባ ዕልም ሲኖረን ተሐሱን ማድረግ እንችላለን ነው። فهذا አሁን ያሳለፍነው مما يحذر المسلم من أن يترك الحق ሙስሊምን ከሚያስጠነቅቅ ጉዳይ ነው። ሐቅን ከመተው፣ ሐቅን ከተውክ በባጢል እብትላ አላህ ያረጋሃል፣ ዕቁባ ነው ካላህ ከሆነ ይሄንን ካወቅን سنة الله لا تتبدل ولا تتغير መሆኑን ካወቅ ይሄ ሁኔታ ሙስሊምን እንዲጠነቀቅ ያረገዋል ሐቅን ከመተው። ምክንያቱም ሐቅን ከተውክ ዝም ብለህ ሐቅን ትተው አትቀርም። አላህ عقوبة لك ሐቅ በመተው መቀጫ በባጢል ይሞክርሃል፣ በባጢል ጎዳና እንድትሄድ ያረጋሃል ማለትን ካወቅ ሐቅን ከመተው እንድትጠነቀቅ ይገፋፋሃል። አሁን ያሳለፍነው ጉዳይ አሉ። لأنه إذا ترك الحق ابتلي بالباطل وإذا ترك اتباع أهل الحق የሐቅን ባለቤቶች መከተልን ከተወ اتبع أهل الباطل دائما وأبدا። ሁልጊዜ ይሄ እንግዲህ ቋሚ ህግ ነው እና ለራሱ ሰውየው መጀመሪያ ሰው ከመምከሩ በስተፊት ራሱን ነው መምከር ያለበት። يا شباب تنصح نفسك ኪታብ واضح ነው ብለናል። ሐቅ يا شباب ይሄ የነቢያችን ሰለላሁ ዐለይሂ ወሰለም ሸሪዓ እንደዚህ ነው፣ ቁርአን የሚለው ይሄን ነው፣ ሐዲስ የሚለው ይሄንን ነው። في كل المسائل ከተባለ እዛ أهل الحق ጋር መሆን፣ አለዛ ሐቅን ከታውክ እያወቅ አላህ سبحانه وتعالى በባጢል ابتلاء ያደረግህና በባጢል ላይ ትሞታለህ። ከዛ በኋላ أهل الباطل የተዘጋጀላቸው ውስጥ ልትገባ ትችላለህ ይሉና 31ኛውን በዚህ ይጨርሳል። طيب ዘመን አለ ሩብ ነው አዛን ይላል የሚለው መሰል ካላንደሩ 25 ጉዳይ ይላል። نكتفي بهذا والله سبحانه وتعالى أعلم. صلى الله وسلم وبارك على نبينا محمد وآله وصحبه أجمعين.